ሀይሚ ዛሬ ለብሩኬ ያልጠበቀው surprise አድርገዋለች። Surprise ኡ ደግሞ በጣም ትልቅ surprise ነው። Wow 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 ብያለሁ፣ ማሻአላ ብያለሁ። በጣም ነው ደስ የሚለው። እንግዲህ ያልጠበቀው surprise ተደርጓል ብሩኬ። ሀይሚ እንግዲህ ይመችሽ ቅመሟ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሰላም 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 ብያለሁ። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። እንዴት ናችሁልኝ? ሀገራችን ኢትዮጵያን አላህ ሰላም ያደርግልን፣ አንድነትን ፍቅርን ያምጣልን። ዛሬ እንግዲህ በሀይሚና በቡሩኬ መጥቻለሁ ማለት ነው። በማይጠገቡት በእንቁዎቹ ማለት ነው። ይህን ቪዲዮ ግን like፣ share፣ subscribe አድርጉኝ። የምታበረታቱ ልጆች ደግሞ እጅግ አድርጌ አመሰግናለሁ። ቪዲዮውን ደግሞ እስከ መጨረሻው ድረስ ተከታተሉ። ሀሳብ አስተያየታችሁን ደግሞ መስጠት እንዳትረሱ። አበረታቱኝ ውዶችዬ። እንግዲህ ዛሬ ሀይሚ ለብሩኬ surprise አድርገዋለች። ምንም በማያውቀው ማለት ነው። ድንገት ምንም በማያውቀው ትልቅ surprise አድርገዋለች። Surprise ኡስ ምንድን ነው? አብረን የምናየው ይሆናል ማለት ነው ቤተሰቦች። እዛ ድረስ ግን like፣ share፣ subscribe አድርጉ ማለት ነው። እና ውዶችዬ እንግዲህ ሀይሚ ብሩኬ ባለፈው ቃል ገብቶላን ነበረ ይዣት እሄዳለሁ እሆነ ቦታ እና ስለዚህ በእናንተ ፊት ቃል እገባለሁ ብሎ ነበረ። ስለዚህ እሱ እንዳለው ታይሆን እሷ ቀድማ ከዛ በፊት እንግዲህ surprise አድርገዋለች። Surprise ኡ ምንድን ነው? እንግዲህ ደብረ ዘይት ለሽርሽር እንግዲህ ትናንትና ይዛው ሄዳለች ማለት ነው። ድንገት ተነስ ብላ ማለት ነው። ልብሱንም ታያጠብ ምናምን ማለት ነው። እንግዲህ class የለኝም ስብሰባ ነው እና ስለዚህ ብሩኬን ዘና ማድረግ አለብኝ። እስከ ዛሬ አስከፍቼዋለሁኝ አሳዝኔዋለሁና ስለዚህ surprise ማድረግ አለብኝ ብላ ብሩኬን እንግዲህ ድንገት ተነስታ ሄዳ እንሄዳለን ብለው ከዛ እንደገና ድንገት ነው ወይ እንደዚህ የምታደርግኝ ብሎ surprise ነው የሆንኩት እያለ ብታው ነበረ ማለት ነው። እና እንግዲህ surprise አድርገዋል ማለት ነው። ቅመሟ እንግዲህ ቆንጆ ጊዜ እንደሚያሳልፉ ተስፋለን። እንግዲህ ዛሬ በሚገርም ቪዲዮ ይመጣሉ ማለት ነው። ሻንጣቸውን እንግዲህ ከሽፈው እንግዲህ የያዙትን ይዘው ማለት ነው ሄደዋል ማለት ነው። እንግዲህ ዛሬ በአዲስ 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 በሆነ ቪዲዮ እንደሚመጡ ተናግረዋል ማለት ነው። እንዲሁም ብሩኬ ደግሞ እዛ ወስደሽ እንዳታሰቃይኝ prank ም እንዳታደርጊ ብሏታል። እንግዲህ ቅመሟ ደግሞ ድንገት ይነሳባታል ማለት ነው። እንግዲህ ታረገ ይሆናል አይታወቅም ማለት ነው። እና ቤተሰቦች ጦሳ ተራራን እያያችሁ like እና share subscribe ማድረግ እንዳትረሱ። እንግዲህ የሄዱትም ስፖንሰር ያደረጋቸው ደግሞ ግማሹን ጓደኛው የብሩኬ ጓደኛ ነው ማለት ነው። እንግዲህ ያው ተሀይሚ ጋር ሆኖ እንግዲህ ብሩኬን አይታችሁታል እንዴት እንዳደረጉት ማለት ነው። ስለዚህ ብሩኬን ማዝናናት አለብን፣ ስለዚህ አስቀይመነዋል ብለው ማለት ነው ይዘውት ሄደዋል ማለት ነው። እንግዲህ በጣም ደስ ይላል እውነት ለመናገር ማለት ነው። እንግዲህ ብሩኬ ደግሞ እሺ እሄዳለሁኝ ግን ድንገት ነው ወይ የምትነግሩኝ? በጣም ነው የደነገጥኩት ብሏል። እንግዲህ አትደንግጥ፣ ምንም ማድረግ አይቻልም፣ መደንገጥ አይገባም ማለት ነው። ሄደህ ዘና ፈታ ማለት ነው ማለት ነው። እና መልካም ጊዜ ይሁንላችሁ፣ መልካም ፈታ ዘና የምትሉበት ጊዜ ይሁንላችሁ ማለት ነው። እውነት ለመናገር በጣም ነው ደስ የሚሉት ማለት ነው። ይህንንም ሀሳብ ስላመጣ ቅመሟ በጣም ደስ ይላል፣ እውነት ለመናገር ማለት ነው። ብዙዎቻችሁ ስጦታ ስጭው፣ በቃ የሆነ ነገር አድርጊለት፣ እንዴት እንደዚህ ዝም ትይዋለሽ? ይህን ያህል አሰቃይተሽው፣ እንደዚህ ላንቺ ይህን ያህል መስዋዕት ከፍሎልሽ እያላችሁ ነበረ ማለት ነው። እንግዲህ ወደፊት ያለውን አብረን እምናየው ይሆናል ማለት ነው። እውነት ለመናገር ያው ደስ ይላሉ እውነት። እና እሱ ደግሞ አንተን ስላስከፋሁ ነው ትትለው እኔን ስላስከፋሽኝ መሆን የለበትም እኔ ይቅርታ አድርጌልሻለሁ ብሏታል ቅመሟን። ግን አንተ ይቅርታ ብታደርግልኝም እኔ ማዝናናት አለብኝ አንተን ወስጄ ያለች ጊዜ ትንሽ ናትና ስለዚህ ስንትም ቀን ቆየን ስንት ቀን መሄድ አለብን ብላ እንግዲህ ወስና ተነስታ ፏፈሽ ብላ ይዘው ሄዳለኝ ማለት ነው ቤተሰቦች።
እንግዲህ መልካም ምኞታችሁን ተመኙላቸው ሁላችሁም ማለት ነው። መልካም ምኞት ጥሩ ነው በነገራችን ላይ ማለት ነው። ለማንኛችንም ቢሆን መልካም ምኞት በጣም ደስ ይላልና መልካም ምኞት ተመኙ ማለት ነው። መልካም ነገር ለሁላችንም ይግጠመን። ምክንያቱም ከእነሱ ደግሞ ብዙ ነገር እንማራለን ብዬ አስባለሁ። ፍቅርን እንማራለን፣ እንዴት እንደሚቻቻሉ፣ እንዴት በቃ የሌለ ነገር እውነት ለመናገር በጣም ብዙ ነገሮችን ያስተምሩናል። ብዙ ነገሮችን እያየን ያለ ነው ማለት ነው። ብዙ ማለት ዩቱበሮች አሁን ብዙዎች አለን፣ ግን እንደዚህ የሚያስተምሩ ነገሮችን በ prank ም ሆኖ እኮ ብዙ የሚያስተምር ነገሮችን የሚያመጡ አሉ። መሰለን መጥቀስ ይቻላል እዚህ ጋር እና አብርሽ በጣም ማለት በጣም አስተማሪ ነገር ነው የሚሰሩት የነበረው። እውነት በጣም ደስ ይላሉ እነሱም አብርሽና ሩታዬ በጣም በጣም ከምላችሁ በላይ በጣም የሚያስተምር ስራ ነበር የሚሰሩት ማለት ነው የሚሰሩት። አሁንም ማለት ስለ ዘረኝነት አሁን ብዙዎቻችን አሁን ያልሆነ ዘረኝነት ውስጥ እንገባለን፣ ያልሆነ ነገሮች ውስጥ እንገባለን፣ ያልሆነ ነገሮች እንነጋገራለን። ስለዚህ እንደዛ አይደለም። እውነት በጣም ደስ የሚሉኝ ነገር እውነት ስለ ፍቅር በቃ ያላቸው አስተያየት በ prank ም ዙሪያ መጥተው ስለ ቤተሰቦቻቸው ክብር፣ ስለ ሰው ምን አይነት ክብር እንዳለ፣ ሰውን ምን አይነት ትዕግስት እንዳለ፣ ምን አይነት በቃ የተለያየ ነገር የሁላችንም ስሜት የተለያየ ነው የሚሆነው አይደል? ግን እነሱ እውነት ለመናገር በጣም ጥሩ ትምህርት የሚያስተምሩ ልጆች ናቸው። ቪዲዮዎቻቸው አንድ የሆነ በቃ የሆነ ነገር እስካሁን ድረስ እኔ በራሴ ማለት ነው እኔ በራሴ ያየሁበት ነገር ምንም ነገር የለም። በጣም ይጠነቀቃሉ እውነት ለመናገር ማለት ነው። የሚናገሩት ቃላቶች፣ የሚመልሷቸውን ቃላቶች ምናምን በጣም ተጠንቅቀው ነው ማለት ነው። እና እውነት ለመናገር በጣም ደስ ይላል እንደዚህ አይነት የሚያስተምሩ ነገሮች የሚመክሩን የተለያዩ በቃ እንደዚህ ጥሩ ነገሮችን ማየት ጥሩ ነው ብዬ ነው የማስበው። ምክንያቱም ያልሆኑ ነገሮችን እያየን እራሳችንን ያልሆነ ቦታ የምንወስድ ልጆች አለን። ያልሆነ ነገር በቃ ትንሰማ በቃ እንደ ጭንቅላታችንን ምናምን እንድናጋ የምናደርግ ልጆች አለን። ያንን ተማየት በቃ ፈታ የሚል ነገር በቃ ፈታ ዱንያ ፏ ነው ብሏል። እና ስለዚህ ዱንያ ፏ ነው እና ስለዚህ ጥሩ ጥሩ ምክሮችን የሚመክሩ ልጆች ማየትም ምክርን መስማት እንዲሁም ደግሞ የተለያዩ የሚለቀቁ ሚዲያዎች ላይ በጣም ብዙ የሚያስተምሩ አሉ ማለት ነው። እና ስለዚህ እነኛን ብናይ ለእኛ ራሱ ይጠቅመናል ብዬ አስባለሁ። በተለይ ስደት ላይ ላለ ነው ማለት ነው። እና ስለዚህ ቤተሰቦቼ እኔ በበኩሌ በጣም ነው የሚያስደስቱ ብሩክና ሀይሚ። በቃ ምን ቪዲዮዋቸው በተለቀቀ ብዬ የማይበት በጉጉት የማየው ነው ወላሂ ቪዲዮዋቸውን ማለት ነው። እና በጣም ነው ደስ የሚሉት። ምክንያቱም ደስ የሚሉኝ ነገር ምን እንደው ልንገራችሁ፣ በቃ ቃል አጠቃቀማቸው ላይ በጣም ደስ የሚል በቃ መልሳቸው በቃ prank ም ሆነ ምንም በቃም ደስ የሚሉ ናቸው እውነት ለመናገር ማለት ነው። እና ቤተሰቦች አበዛሁባችሁ ማለት ነው። ተወደዳችሁ ደግሞ ቪዲዮ like እና share subscribe ማድረግ እንዳትረሱ። አሁንም ቤተሰብ ሁኑኝ። የምታበረታቱ ልጆች ደግሞ እጅግ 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 አድርጌ አመሰግናለሁ። ሁላችሁንም ክበሩልኝ ማለት ነው። ሀገራችን ኢትዮጵያን ደግሞ አላህ ሰላም ያደርግልን፣ አንድነትን ያምጣልን፣ ፍቅርን ያምጣልን፣ መዋደድን፣ መፋቀርን፣ አንድነትን፣ ሁሉን ነገር ያምጣልን እላችኋለሁ ቤተሰቦቼ። እወዳችኋለሁኝ። እንግዲህ የዛሬው ቪዲዮ ይህን ይመስላል ማለት ነው። ከወደዳችሁ ደግሞ እንደነገርኳችሁ like እና share እንዳይረሳ።